ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። አብራችሁን ቆዩ። የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት የኤርትራን ታሪክ እየከለሱና አዛብተው እያቀረቡ ነው አሉ። የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያው ገዢ ፓርቲ ብልጽግና ባለስልጣናት ባህር በር ለማግኘት በሚል ቀጠናዊ ቀውስ ለመፈብረክ የሚያደርጉት ጥረት በአሁኑ ወቅት ከፍተኛ ደረጃ ላይ ደርሷል በማለት በማህበራዊ ትስስር ገጻቸው መክሰሳቸውን ዋዜማ ዘግባለች። የብልጽግና ባለስልጣናት በባህር በር ዙሪያ በየዕለቱ አሳሳችና ተንኳሽ ንግግሮች ያደርጋሉ ያሉት አቶ የማነ ከባለስልጣናቱ ንግግሮች መካከል አንዱ የኤርትራን ታሪክ መከለስና አዛብቶ ማቅረብ ይገኝበታል ብለዋል። የቅኝ ግዛት ድንበሮች ጨምሮ የዓለም አቀፍ ሕግጋትን ዋና ዋና መርሆችን ሆነ ብሎ መጣስ እና ግዴለሽ የጦርነት ዛቻ ሌላኛዎቹ የብልጽግና ባለስልጣናት ትርክቶች መለያ ባህሪያት እንደሆኑ አቶ የማነ ገልጸዋል። ሚኒስትሩ አያይዘውም የአፍሪካ ቀንድ ቀጠና አላስፈላጊና ማስቀረት የሚቻል ሌላ ዙር ግጭትና ትርምስ ውስጥ ሊገባ አይገባውም በማለት አሳስበዋል። አብራችሁን ቆዩ። አየር መንገዱ ባለሙያዎቹን እያስኮበለሉ ላስቸገሩት ሀገራት አዲስ መላ ዘየደ። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት 1000 የሚደርሱ ቴክኒሽያኖችን አሰልጥኖ ሊያስረክብ መሆኑን አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአየር መንገዱን ቴክኒሽያኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ አየር መንገዶች እንዳሉ ጠቅሰው የቴክኒሽያኖቹ መኮብለል በአየር መንገዱ ላይ ፈተና መደቀኑን ገልጸዋል። በተለይ የመካከለኛው ምስራቅ አገራት የአየር መንገዱን ቴክኒሽያኖች በገንዘብ እያስኮበለሉ ነው ሲሉ ከመንግስት መገናኛ ብዙሃን ጋር ባደረጉት ቆይታ ተናግረዋል። የቴክኒሽያኖችን ኩብለላ ለማስቀረት እየተሰራ መሆኑን የጠቆሙት ዋና ስራ አስፈጻሚው ባለሙያዎቹን እያስኮበለሉ ከሚወስዷቸው አገራት አየር መንገዶች ጋር ንግግር መጀመሩን አመልክተዋል። እንደ መፍትሄም አስኮብላዮቹ የሚፈልጉትን ያህል ቴክኒሽያኖች አሰልጥነው እንደሚሰጡ ገልጸዋል። በተለይም ለመካከለኛው ምስራቅ አገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አሰልጥኖ ለመስጠት ዝግጅት መደረጉን አብራርተዋል። አየር መንገዱ ከ2500 በላይ ቴክኒሽያኖች እንዳሉትም አቶ መስፍን አክለው ገልጸዋል። አዲስ አድማስ የእርስዎና የቤተሰቦ